የመጀመሪያው አዳም የኖረውን ሕይወት ማንም አላሳየንም። እሱና ሚስቱ ብቻ ኖሩት። ሁለቱ ወደቁ። ከወደቁ በኋላ ይህንን የብርሃን ሕይወት ያየ ሰው የለም። ምንም ክፉ ነገር ሳይሰለጥንበት በረሃብ ቦታ ለተራቡ ሰዎች ምግብን በማቅረብ፣ ለዓይነ ስውሩ ዓይን በመሆን፣ እግር ለሌለው እግር በመሆን ነበር ኢየሱስ በ3 ዓመት ተኩል ውስጥ የተመላለሰው። ስለዚህ ትክክለኛ የብርሃንን ትርጉም ያሳየን ኢየሱስ ነው። ስለዚህ ብርሃን ምንድን ነው ለሚለው ሰዎች ሁሉ መምጣት ያለብን ወደ ኢየሱስ ነው። ስለዚህ ትክክለኛውን የብርሃንን ሕይወት ኖሮት አሳይቶን ሄደው ኢየሱስ ነው። ጌቴሰማኔ እስኪደርስ ድረስ በኢየሱስ ሕይወት ላይ ያየነው የብርሃንን ሕይወት ነው። ማንም ሰው በእሱ ላይ እጁን ሊያነሳበት አይችልም ነበር። በተቃወሙበት ቦታ ላይ እንኳን ተመልሶ መጥቶ ይሰብክ ነበር። ብርሃንም ያበራል ጨለማም ከቶ አላሸነፈውም ነበር ስለሚል፣ ስለዚህ ኢየሱስ ማዕበል ሲነሳ ወየው ጠፋው አይልም። ለምን? እሱ ብርሃን ስለሆነ። ብርሃንን ማዕበል አያጠፋውም። ብርሃንን ራብ አያጠፋውም። ብርሃንን በሽታ አይዘውም። ኢየሱስ መቼ ነው ክፉ ነገሮች የሰለጠኑበት? ጌቴሰማኔ በፍቃዱ የእኛን ጽዋ ከወሰደ በኋላ ነው። የእኛን ጽዋ ከወሰደ በኋላ ግን የማንም ሰው እጅ በሱ ላይ መነሳት ጀመረ። ክፉ ነገር ይደርስበት ጀመረ። መጥፎ መጥፎ ነገሮች ይደርሱበት ጀመረ። ከዛ በፊት ግን ምንም የሚፈልገውን ነገር እንኳን ፈልጎ አያጣም ነበር። የሚያስፈልገውን ነገር በብርሃኑ ስለሆነ ያዘዋል፣ ይመጣል። ስለዚህ ትክክለኛውን የብርሃንን ትርጉም ያሳየን ኢየሱስ ነው። ስለዚህ ብርሃን ምንድን ነው ለሚለው ሙሉ ትርጉምን የሚሰጠን ኢየሱስ ነው። ኢየሱስን ካየን የብርሃንን ትክክለኛ ትርጉም ማየት እንችላለን።